ዳንዬ record አድርገው።
እሺ፣ ስለዚህ ዛሬ የስድስተኛ ክፍል ህብረተሰብ ሳይንስ የመጀመሪያ class ኣችንን እንጀምራለን። ያው የህብረተሰብ ሳይንስ የሚባለው የሳይንስ ሌላኛው ክፋይ ነው። ሳይንስ እንደ አጠቃላይ ወደ ሁለት ነው የሚከፈለው፣ የህብረተሰብ ሳይንስ እና የተፈጥሮ ሳይንስ ወይንም የተቀናጀ ሳይንስ ተብላችሁ በሁለት ተከፍላችሁ ነው የምትማሩት። ስለዚህ ህብረተሰብ ሳይንስ የሚባለው እንደ አጠቃላይ ስለ ሰው ልጆች ከአካባቢያቸው ጋር ስላላቸው መስተጋብር እንዲሁም ደግሞ እርስ በራስ ስላላቸው መስተጋብር የሚያጠናው የሳይንስ ዘርፍ ህብረተሰብ ሳይንስ ተብሎ ይጠራል ማለት ነው። የተቀናጀ ሳይንስ ደግሞ የሚባለው ስለ ተፈጥሮ አካባቢ እንዴት እንደሚሰራ፣ ስለ ተፈጥሮ ዓለም የእርስ በራስ ውስጣዊ አሰራሩን የሚያጠናው ደግሞ የተፈጥሮ ሳይንስ ወይንም የተቀናጀ ሳይንስ ብለን እንጠራዋለን ማለት ነው። ስለዚህ የመጀመሪያው የዚህ class ኣችን ትኩረት ሆኖ የምንመለከተው ይህን የህብረተሰብ ሳይንስ ወይንም በእንግሊዝኛው social studies የምንለው ይሆናል ማለት ነው የስድስተኛ ክፍል ትምህርታችን ላይ። እሺ፣ ስለዚህ በዚህ ትምህርት ዛሬ የምንጀምረው እንግዲህ የመጀመሪያው ምዕራፍ ዛሬ እንመለከታለን ማለት ነው። የምስራቅ አፍሪካ መገኛ ህዝቦችና አሰፋፈራቸው የሚለው ምዕራፍ ዛሬ እንጀምራለን ማለት ነው። ደግመዋለሁ፣ የምስራቅ አፍሪካ መገኛ ህዝቦችና አሰፋፈራቸው የሚለው ምዕራፍ እንመለከታለን። ስለዚህ የምንመለከተው የሚሆነው እንግዲህ በአምስተኛ ክፍል ትምህርታችሁ ላይ ስለ አፍሪካ ቀንድ ነበር የተመለከታችሁ። ስለዚህ ከምስራቅ አፍሪካ ትንሽ ወደ ሆነው ስለ አፍሪካ ቀንድ ስለሚገኙ ሀገራት ህዝቦችና አሰፋፈራቸው ነበር የተነጋገራችሁ። አሁን ደግሞ በስድስተኛ ክፍል ሰፋ አድርገን እንደ አጠቃላይ ስለ ምስራቅ አፍሪካ መገኛ የት ነው የሚገኘው የሚለውን፣ ህዝቦች ውስጥ ያሉት ህዝቦች ምን አይነት ህዝቦች ናቸው፣ እንዲሁም ደግሞ አሰፋፈራቸውስ ምን አይነት ነው የሚለውን በዚህ በመጀመሪያ ምዕራፋችን የምንመለከተው ይሆናል ማለት ነው። ስለዚህ በዚህ ምዕራፍ የምንመለከተው የሚሆነው የምስራቅ አፍሪካ ሀገሮች አንጻራዊ መገኛን እንመለከታለን። የምስራቅ አፍሪካ ህዝቦችን እንመለከታለን። በመካነ ቅርስ አጠባበቅና የእንክብካቤ ላይ የሚያጋጥሙ ችግሮችን እንመለከታለን። የህዝብ አሰፋፈርና አኗኗር በምስራቅ አፍሪካ እንመለከታለን። እንዲሁም በመጨረሻ በህዝብ አሰፋፈርና አኗኗር ላይ ተጽዕኖ የሚያሳድሩ ሁኔታዎችን እንመለከታለን ማለት ነው። ስለዚህ without further ado ቀጥታ ወደ class ኣችን እንግባ ማለት ነው። ወደ መጀመሪያው topic ወደ ሆነው እንግባ ማለት ነው። ስለዚህ በመጀመሪያ የምንመለከተው የሚሆነው የምስራቅ አፍሪካ አገሮች እና አንጻራዊ መገኛቸው። ስለዚህ ምስራቅ አፍሪካ ስንል ምን ምን ሀገሮች ውስጡ አሉት የሚለውን እንመለከታለን። እንዲሁም በመቀጠል ደግሞ ምን ምን ሀገሮች ውስጡ ደግሞ ካሉት መገኛቸውስ ምኑ ጋር ነው የሚገኙት የሚለውን እንመለከታለን ማለት ነው። ስለዚህ ያው ከምስራቅ አፍሪካ ውስጥ የሚገኙ ሀገሮች ከመነጋገራችን በፊት ቀድመን ምስራቅ አፍሪካ የሚባለውስ ምንድን ነው የሚለውን መመልከት ይኖርብናል። ይሰማል አይደል? ሰላማዊ?
ይሰማል፣ ይሰማል መምህር።
እሺ። ስለዚህ ምስራቅ አፍሪካ ውስጥ ምን ምን ሀገር አሉ ብለን ከማውራታችን በፊት ቀድመን ምንድነው ምስራቅ አፍሪካ፣ የቱ ጋር ነው ምስራቅ አፍሪካ የሚለውን ማወቅ ይኖርብናል ማለት ነው። ስለዚህ ይህ እንግዲህ የምትመለከችው የአፍሪካ አህጉር ነው። አህጉር ማለት በእንግሊዝኛ continent ብለን የምንጠራው ነው። ስለዚህ አፍሪካ ነው ወይንም አህጉሩ አፍሪካ ማለት ነው። ስለዚህ ይህ አህጉር አፍሪካ በአምስት ነው የሚከፈለው። በአምስት በቦታው ወይንም በአንጻራዊ መገኛው ወደ አምስት ከፍለን እንመለከተዋለን። የመጀመሪያው ያው ከራሳችን ስንጀምር ምስራቅ አፍሪካ ነው። ምስራቅ አፍሪካ ነው። በአህጉሪቱ በአፍሪካ በስተ ምስራቅ፣ ምስራቅ ማለት ያው ወደ ቀኝ ነው ሁሌም ቢሆን። ወደዚህ አቅጣጫ ምስራቅ ይባላል። ወደዚህ አቅጣጫ ምዕራብ ይባላል። ወደ ላይ ሰሜን ይባላል። ወደ ታች ደግሞ ደቡብ ይባላል። እነዚህ አብይት መገኛዎች ወይንም አብይት አቅጣጫዎች አምስተኛ ክፍል የተነጋገሯቸው ማለት ነው። እደግመዋለሁ። ወደ ቀኝ ምስራቅ፣ ወደ ምዕራብ፣ ወደ ግራ ደግሞ ምዕራብ፣ ወደ ላይ ከሆነ ደቡብ፣ sorry፣ ወደ ላይ ከሆነ ሰሜን፣ ወደ ታች ደግሞ ከሆነ ደቡብ። እነዚህ አራቱ መገኛዎች። ስለዚህ በዚህ የአቅጣጫ መጠቆሚያ መንገዶች ተነስተን አፍሪካን ወደ አምስት ቦታ እንከፋፍለዋለን ማለት ነው። ስለዚህ እንደገመትሽውም በዚህ በኩል ያለው ወደ በስተቀኝ መጨረሻ ላይ ስለሚገኝ ምስራቅ አፍሪካ ይባላል። ምስራቅ አፍሪካ ይባላል። እንደ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን ያሉትን ያካትታል ማለት ነው። ምስራቅ አፍሪካ። ሁለተኛው ደግሞ ወደ ላይ የሚገኘው ሰሜን አፍሪካ ብለን እንጠራዋለን። ይሄን ደግሞ ለምን? ወደ ላይ ስለሚገኝ እና አቅጣጫው። ስለዚህ ይሄ ሊቢያ፣ አልጄሪያ፣ Egypt፣ ሱዳን፣ ሞሮኮ ያሉትን ይይዛል ማለት ነው። ይሄኛው ሰሜን አፍሪካ ማለት ነው። ሶስተኛው ደግሞ በዚህ በምዕራብ በግራ በኩል የሚገኘው ይሄ ደግሞ ምን ይባላል? ምዕራብ አፍሪካ ተብሎ ይጠራል። ምዕራብ አፍሪካ ተብሎ ይጠራል። ይሄ ደግሞ ምን ይገኛል? ኒጀር፣ ናይጄሪያ፣ ማላዊ፣ ጋና የመሳሰሉትን ሀገራቶች የያዘው ማለት ነው። ስለዚህ ላይቤሪያ፣ ሊቢያ፣ sorry ሊቢያ አይደለም፣ ላይቤሪያ፣ ጊኒ፣ ጋና፣ ማሊ፣ ናይጄሪያ፣ ኒጀር እነዚህ ምን ይባላሉ? እነዚህ ምን ይባላሉ? ምዕራብ አፍሪካውያን ይባላሉ። ስለዚህ በምዕራብ አቅጣጫ የሚገኙት እነዚህ ምዕራብ ይባላሉ። አራተኛው ደግሞ ወደ ታች የሚገኘው ነው። ወደ ታች የሚገኘው ነው። ይሄ ደግሞ ምንድነው? ደቡብ ይባላል። ከታች ያለው ደቡብ ስላለው south ስላለው ደቡብ ይባላል ማለት ነው። ይሄ ደግሞ ምን ምን ይይዛል? ናሚቢያ፣ ቦትስዋና እና South Africa ይገኛል ማለት ነው። ስለዚህ እነዚህ ሶስት ሀገራት ብቻ የሚይዝ ነው ደቡብ አፍሪካ ይባላል። እንደ ስሙም ደግሞ መገኛውም ደግሞ እንትኑ ደግሞ በደቡብ አፍሪካ በኩል ነው የሚገኘው ማለት ነው። ስለዚህ የመጨረሻው ደግሞ ምን ይባላል? ይሄ መሀል ላይ ያለው ደግሞ እንግዲህ ሰሜን አለን ወደ ላይ ያሉትን፣ ወደ ታች ያሉትን ደቡብ አለን፣ ወደ ግራ ወደ ቀኝ ያሉትን ሰሜን ምስራቅ አለን፣ ወደ ግራ ያሉትን ደግሞ ምዕራብ አለን። ደግሞ sorry ደግሞ አለው ወደ ታች ያሉትን ደቡብ አለን፣ ወደ ላይ ያሉትን ሰሜን አለን፣
ደቡብ ሰሜን፣
ወደ ግራ ያሉትን ምን አለን?
ምዕራብ።
ምዕራብ፣ ወደዚህ ያሉትን
ምስራቅ።
ስለዚህ እዚህ ጋር ያሉትን ምን እንበላቸው? እንግዲህ አራቱንም አላቸው።
መካከለኛው ምስራቅ አፍሪካ ነው የሚባለው።
ጎበዝ፣ መካከለኛው ምስራቅ ሳይሆን መካከለኛው አፍሪካ ብቻ ተብሎ ይጠራሉ ማለት ነው። እነዚህ ደግሞ Central Africa ወይንም መካከለኛው አፍሪካ የሚባሉት ናቸው። እና አንጎላ፣ ኮንጎ፣ Democratic Republic of Congo፣ ቻድ እነዚህ መካከለኛው አፍሪካ ተብለው ይጠራሉ ማለት ነው። ስለዚህ አምስት አፍሪካ ለአምስት ቦታ ትከፈላለች። 54 ሀገራቶች አላት አፍሪካ። አፍሪካ ውስጥ 54 ሀገራቶች አሉ። እነዚህ 54 ሀገራቶች ወደ አምስት ቦታ ይከፈላሉ ማለት ነው። በምናቸው አንጻር? በአቀማመጣቸው አንጻር፣ በአቅጣጫቸውና ትክክል፣ በካርታቸውና በአቀማመጣቸው አንጻር ወደ አምስት ቦታ ይከፈላሉ ማለት ነው።
በአቀማመጣቸው፣ በካርታቸው።
ስለዚህ እንግዲህ የአፍሪካ አቀማመጥ ይሄ ከሆነ እስቲ አሁን specific ወደ መማሪያ ሀሳባችን ወደ ምስራቅ አፍሪካ በ detail እንምጣ ማለት ነው። ስለዚህ ምስራቅ አፍሪካ ምን እንደሆነ እንመልከት ማለት ነው። እሺ፣ ምስራቅ አፍሪካ በአፍሪካ አህጉር ምስራቃዊ ክፍል ይገኛል። እንግዲህ እንደተባባልነው በምስራቃዊ ጥግ በምስራቃዊ ክፍል ነው የሚገኘው። በአፍሪካ አህጉር ከሚገኙ ዋና ዋና ክልሎች አንዱ ነው። ስለዚህ ከአምስቱ ክልሎች መካከል ዋና ዋና ከሚባሉት ከአምስቱ መካከል አንደኛው ምስራቅ አፍሪካ ነው ማለት ነው። ይህ ክልል በሶስት ንዑስ ክልሎች ከፍለን መመልከት እንችላለን። ስለዚህ ከፍላችሁ ማየት ትችላላችሁ። ይሄንን ምስራቅ አፍሪካ ያለውን እንደ አጠቃላይ ምስራቅ አፍሪካ ብለን የጠራነውን ወደ ሶስት ክፍሎች መከፋፍለን መመልከት እንችላለን ማለት ነው። ስለዚህ ይሄ ደግሞ ከምን አንጻር ነው? ከአካባቢያቸው አንጻር እነዚህን ሀገራቶች ወደ ሶስት ቦታ መከፋፈል እንችላለን ማለት ነው። የመጀመሪያው የታላላቅ ሐይቆች ክፍል የምንለው ነው። የታላላቅ ሐይቆች ክፍል ብለን የምንጠራው ነው። ዩጋንዳ፣ ታንዛኒያ፣ ሩዋንዳ እና ብሩንዲን ይይዛል። ስለዚህ ካርታ ላይ እንመልከተው ይሄንን። ስለዚህ እሺ፣ ስለዚህ ይሄ ነው ምስራቅ አፍሪካ። ምስራቅ አፍሪካ የምንለው ይሄኛው ነው። እንዳጠቃላይ ለይተን ከአፍሪካ ውስጥ እናውጥተን ስንመለከተው ማለት ነው። ስለዚህ የምን የሚባሉት የታላላቅ ሐይቆች የሚባሉት ምንድን ናቸው? ዩጋንዳ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ። ስለዚህ ዩጋንዳ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ አይሻቸው እነዚህ አራቱን እነዚህ ታላላቅ ሐይቆች ይባላሉ። ስለዚህ ከስሙም እንደምትረዱት ታላላቅ ሐይቆች የተባሉበት ምክንያት ታላላቅ ሐይቆች ስላሏቸው ናቸው። ስለዚህ እነዚህ ታላላቅ ሐይቆች ተብሎ ይጠራሉ። ታላላቅ ሐይቆች ሀገሮች ተብሎ ይጠራሉ። አራቱ ሀገሮች ዩጋንዳ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ እነዚህ አራት ሀገሮች ማለት ነው። ሁለተኛው ክፋይ ደግሞ የአፍሪካ ቀንድ ሀገራቶች ተብሎ ይጠራሉ። የአፍሪካ ቀንድ ሀገራቶች ተብሎ ይጠራሉ። እነዚህ ደግሞ ኢትዮጵያ፣ ኤርትራ፣ ጅቡቲ እና ሶማሊያ ናቸው ማለት ነው። ስለዚህ ሁለተኛው ደግሞ የአፍሪካ ቀንድ የሚባሉት ናቸው። የአፍሪካ ቀንድ እንግዲህ አምስተኛ ክፍል ላይ focus አድርጋችሁ የተማራችሁበት ነው። ከቅርጹና ከ shape አንጻር የተሰየመ የምስራቅ አፍሪካ የተለየ ክፍል ነው ማለት ነው። ስለዚህ ምን ምንድን ናቸው? ኢትዮጵያ፣ ኤርትራ፣ ጅቡቲ እና ሶማሊያ። ደግሞ አለው ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ። ስለዚህ እነዚህ አራቱ ሀገራቶች ደግሞ ምን ይባላሉ?
የአፍሪካ ቀንድ ሀገራት ተብለው ይጠራሉ ማለት ነው። የታላላቅ ሐይቆች እነማን አለን? ሩዋንዳ፣ ብሩንዲ፣ ታንዛኒያ እና ዩጋንዳ። እነዚህ ደግሞ አራቱ የታላላቅ ሐይቆች ተብለው ይጠራሉ ማለት ነው። እሺ፣ የመጨረሻው ደግሞ የህንድ ውቅያኖስ ደሴቶች ይባላሉ። የህንድ ውቅያኖስ ደሴቶች ይባላሉ ማለት ነው። እነዚህ ደግሞ እንደ ስሙም እንደምትረዱ ደሴቶች ናቸው። በውሃ የተከበቡ፣ ከሌሎች አገራቶች ጋር የማይገናኙ ራሳቸውን የቻሉ ደሴቶች ናቸው። በምስራቅ አፍሪካ ውስጥ የሚካተቱ ናቸው። እነዚህ ደግሞ አራቱም እነማን ናቸው? ኮሞሮስ፣ ሪዩኒየን፣ ሲሸልስ እና ሞሪሼስ ናቸው ማለት ነው። ሞሪሼስ እና ማዳጋስካር። ስለዚህ እነዚህ አምስት ናቸው። ደግሞ አለው ኮሞሮስ፣ ሪዩኒየን፣ ሲሸልስ፣ ሞሪሼስ እና ማዳጋስካር። እነዚህ ደግሞ አምስቱ ምንድን ናቸው? I don't think እዚህኛው ካርታ ላይ አላስቀምጥም መሰለኝ። ኮሞሮስ እና ማዳጋስካርን ብቻ ነው ያለው። ሲሸልስ፣ ሪዩኒየን እና ሞሪሼስ የለም ማለት ነው። ቆይ እስቲ እዚህ ላይ አለ እንዴ? Yes፣ እዚህ ላይ አለ። Okay። ስለዚህ ሪዩኒየን፣ ማዳጋስካር፣ ሲሸልስ፣ ኮሞሮስ እና ምንድን ነው የሚቀረው? አንደኛ ደግሞ ሪዩኒየን፣ አዎ፣ ሞሬስ። ስለዚህ ሞሪየስ። እነዚህ አራቱ አምስቱ ደግሞ የህንድ ውቅያኖስ ደሴቶች ተብለው ይጠራሉ ማለት ነው። ስለዚህ እነዚህ ዋነኛ ዋነኛ ክልሎች ተብለው የሚጠሩት ናቸው፣ ወይንም በመለያነት የሚቀመጡ ዋና ዋና ሀገራቶች ናቸው ማለት ነው። ግን በደንብ አስተውለሽ ከሆነ ሶስቱም ውስጥ የማይካተቱ ሀገራቶች አሉ። ለምሳሌ ኬንያ ምንም ሶስቱም ውስጥ የለችም። የታላላቅ ሐይቆችም ውስጥ የለችም። የአፍሪካ ቀንድም ላይ የለችም። ደሴቶችም ላይ የለችም። ደቡብ ሱዳን ሁለት ሶስቱም ላይ የሶስቱም ክልሎች ውስጥ የለችም። ስለዚህ ይሄ ዋነኛነት ክፍሎቹን መከፋፈል ሳይሆን በገጽታቸው ወይንም ባላቸው አካባቢ ገጽታ ወደ ዋና ዋና ክልሎች ተከፋፈሉ እንጂ ግዴታ ሁሉንም ያካትታሉ ማለት አይደለም ማለት ነው። ለምን South ኬንያ፣ sorry፣ South Sudan፣ ደቡብ ሱዳን እና ኬንያ ስላልተካተቱበት ማለት ነው። በቅርብ በምስራቅ አፍሪካ ዳርቻ እና በአካባቢው ያሉ ደግሞ ማላዊ፣ ዚምባብዌ እና ዛምቢያ እና ሞዛምቢክ በምስራቅ አፍሪካ ክልል ውስጥ ተካተዋል። ስለዚህ እነዚህ ደግሞ በምስራቅ በዳርቻ ላይ የሚገኙ አራት ሀገራቶች ማላዊ፣ ሞዛምቢክ፣ ዚምባብዌ እና ዛምቢያ፣ እነዚህ ደግሞ አራቱ ደግሞ በቅርቡ የተቀላቀሉ ናቸው። ስለዚህ ድሮ ድሮ በቀደመው እንትን ይታመን የነበረው የምስራቅ አፍሪካ ተብሎ ይከፈል የነበረው እነዚህ ናቸው። ስለዚህ ከኤርትራ ጀምሮ በደቡብ ሱዳን አድርጎ ዩጋንዳ፣ ሩዋንዳ አድርጎ፣ sorry፣ ዩጋንዳ፣ ሩዋንዳ አድርጎ ታንዛኒያን ብቻ ይዞ ነበር የሚቆርጥና የሚያቆመው። እነዚህ ዛምቢያ፣ ማላዊ፣ ዚምባብዌ፣ ሞዛምቢክ ደቡብ ሱዳን ውስጥ ነበር የሚካተቱት ማለት ነው። እንደ ደቡብ ሱዳን ውስጥ እንደሆኑ ነበር የሚታሰበው እና ከቅርብ ጊዜ ወዲህ ነው ወደ ምስራቅ አፍሪካ የተቀላቀሉት ማለት ነው። ስለዚህ እነዚህ ናቸው ማለት ነው። እንግዲህ እነዚህ ዋነኛውና አምስቶቹ አዲስ አራቶቹ አምስቱ ዋናነት አዲስ የተቀላቀሉ ናቸው ማለት ነው። ምን ምስራቅ አፍሪካ ማላዊ፣ ዚምባብዌ፣ ዛምቢያ እና ሞዛምቢክ አዲስ የተቀላቀሉት የምስራቅ አፍሪካ ሀገራቶች ናቸው ማለት ነው። እሺ ተማሪዎች፣ ከላይ የተጠቀሱት የምስራቅ አፍሪካ ንዑስ ክልሎች እያንዳንዱ ከሌሎቹ እንዴት ሊለያዩ ይችላሉ? አንዱ ንዑስ ክልል ከሌላው ለመለየት መስፈርት የሆነው ምንድን ናቸው? ለምንድን ነው ለእያንዳንዱ ንዑስ ክልል መለየት ምክንያት የሆኑት የተፈጥሮ ልዩ ልዩ ገጽታዎች ናቸው። እነሱም እጽዋት፣ ውሃና መልክዓ ምድር ገጽታዎች ናቸው ማለት ነው። ስለዚህ ቅድምም እንዳነሳሁት በጥቂቱ እንደተነሳው እነዚህ ዋና ዋና ክልሎች ተብለው የተለያዩት እነዚህ ንዑስ ክልል ተብለው የተቀመጡት እነዚህ ሶስቱ ክልሎች እርስ በራስ መለያየታቸው ምክንያታቸው በምንድን ነው የሆነበት ምክንያት የተፈጥሮ ልዩ ልዩ ገጽታቸው ነው ማለት ነው። ምክንያታቸው የተፈጥሮ ልዩ ልዩ ገጽታዎች ልዩነት ምክንያት የተነሱ ናቸው ማለት ነው። እነርሱም እጽዋት፣ ውሃ እና የመልክዓ ምድር ገጽታዎች ናቸው ማለት ነው። ስለዚህ ያላቸው የውሃ የታላላቅ ሐይቆች አስባላቸው፣ እጽዋታቸው፣ መልክዓ ምድራቸው ማለት እንግዲህ የመሬታቸው አቀማመጥ ወጣ ገባ መሆኑን እነሱ ሁሉ ምን እነዚህ ወደ ንዑስ ክፍል እንዲከፋፈሉ አደረጋቸው ማለት ነው። ስለዚህ ተማሪዎች የምስራቅ አፍሪካ ሀገራቶች በካርታ ላይ ማመልከት ትችላላችሁ ይላል። እነዚህ ናቸው ማለት ነው። እስካሁን ድረስ የተነጋገርነው ማለት ነው። እንግዲህ እዚህ ላይ ያልጠቀስነው ነገር ቢኖር አፍሪካን በተለይ የምስራቅ አፍሪካን የሚያዋስኑት ሶስት የውሃ አካላቶችን መጥቀስና ማስታወስ ይኖርብናል። ምንም እንኳን አሁን ላይ ባይሆንም የአምስተኛ ክፍል የተነጋገራችሁ ቢሆንም ማስታወስ ስላለብን ማለት ነው። ስለዚህ ምስራቅ አፍሪካ ይሄ ከሆነ ምስራቅ አፍሪካ ይህን የምስራቅ አፍሪካ የሚያዋስኑ ሶስት የውሃ አካላቶች አሉ። ዋነኛ ዋነኛ ሶስት የውሃ አካላቶች አሉ ምስራቅ አፍሪካን የሚያዋስኑ ማለት ነው። ስለዚህ እነሱም እነማን ናቸው? እዚች ጋር የምትመለከቱት የመጀመሪያው እዚች ጋር የምትመለከቱት ይሄ ምን ይባላል? ማን ነው የሚመልስልኝ? ይሄ ምን ይባላል? እዚች ጋር ያለው ከዚህ ከየመንና ከኤርትራ መካከል ያለው፣ ከየመንና ከኤርትራ መካከል ያለው ይሄ ምን ይባላል? የውሃ አካል፣ ይሄ የውሃ አካል ምን ብለን ነው የምንጠራው? ባህር ነው።
ቀይ ባህር።
ጎበዝ፣ ቀይ ባህር ይባላል። ትክክል። ቀይ ባህር ብለን እንጠራዋለን ወይንም Red Sea ብለን እንጠራዋለን። ይሄኛውን የመጀመሪያው ማለት ነው። ይሄኛውን ቀይ ባህር ወይንም Red Sea ብለን እንጠራዋለን። እሺ፣ ይሄኛውስ? ይሄኛውስ ከሶማሊያ እና ከየመን መካከል ያሉት ይሄኛውስ? አቤት።
Mic ዝጉ ለመልስ ካልሆነ።
እሺ፣ ይሄ ደግሞ ምን ይባላል? የኤደን ባህረ ሰላጤ ይባላል። Gulf of Aden ይባላል በእንግሊዝኛው፣ በአማርኛው ኤደን ባህረ ሰላጤ ተብሎ ይጠራል። የኤደን ባህረ ሰላጤ ይባላል። ይሄም ምንድነው? ባህር ነው፣ ባህር ነው። ስለዚህ ባህር፣ ውቅያኖስ፣ ሐይቅ ልዩነታቸውን ማወቅ አለባቸው። ስለዚህ በዋነኛ የሚለያዩበት ምክንያት ሶስቱ ምናቸው ነው? የውሃ ሽፋን መጠናቸው ነው። ስለዚህ አንደኛ የሰው የውሃው ጨዋማነት ይወስነዋል። ሁለተኛ ደግሞ የሽፋን መጠናቸው ይለያያል ማለት ነው። ስለዚህ ይሄ የኤደን ባህረ ሰላጤ ይባላል። ይሄኛው ቀይ ባህር ይባላል። ይሄኛው ታዲያ ዋነኛው ይሄኛው ታዲያ ይሄ እንደዛ ከሆነ፣ ይሄ እንደዚህ ከሆነ፣ ይሄ ኤደን ባህረ ሰላጤ ካልነው ከዚህ ጀምሮ ወደ ታች ያለውስ፣ ከዚህ ጀምሮ ወደ ታች ያለው በሙሉ ምን ይባላል? ውቅያኖስ ነው። ይሄ ደግሞ ምን ተብሎ ይጠራል? ይሄ ደግሞ የህንድ ውቅያኖስ ተብሎ ይጠራል። የህንድ ውቅያኖስ ተብሎ ይጠራል ማለት ነው። ስለዚህ ምስራቅ አፍሪካን የሚያዋስኑ ሶስት ዋነኛ የውሃ አካላቶች አሉ ማለት ነው። የመጀመሪያው ቀይ ባህር፣ ሁለተኛ የኤደን ባህረ ሰላጤ፣ ሶስተኛ ደግሞ ምን ይሆናል ማለት ነው? የህንድ ውቅያኖስ። እነዚህ ሶስቱ አዋሳኝ ናቸው ማለት ነው። እነዚህ ሶስቱ አዋሳኝ ብለን የምንጠራቸው ናቸው ማለት ነው። እሺ፣ ስለዚህ እንደምትመለከቱት ነው። እሺ፣ የቦታዎች መገኛ እንዴት ማወቅ እንደምትችሉ አራተኛ ክፍል ወይንም ከዚያ በፊት የተማራችሁት ታስታውሳላችሁ? በገጠርም ሆነ በከተማ የአንድን ስፍራ ወደ ሌላ ስፍራ ስትንቀሳቀሱ አቅጣጫ ለማወቅ ምን አይነት ምልክቶችን ትጠቀማላችሁ? ከቤታችሁ ወደ ትምህርት ቤት ስትጓዙ አቅጣጫን ለማመላከት የሚችሉ ምን ምን ነገሮችን አስተውላችኋል? ስለዚህ የአንድን ነገር አቅጣጫ ለማወቅ ሌሎች ነገሮችን በማመላከት የተጠቀማችሁበት ዘዴ አንጻራዊ መገኛ ይባላል ማለት ነው። ስለዚህ መገኛ ማለት ቀድሞ ምን ማለት ነው? አንድን ነገር የምናገኝበት ቦታ እና ሰውን በቀላሉ ለመጠቆም የምንችልበት ይሄ ቦታ መገኛ ብለን እንጠራዋለን። መገኛ ብለን እንጠራዋለን። ስለዚህ የአንድን ቦታ መገኛ ወይንም ፍጹማዊ መገኛ ሊሆን ይችላል፣ አሊያም ደግሞ አንጻራዊ መገኛ ሊሆን ይችላል። ፍጹማዊ መገኛ ብለን የምንጠራው ምንድን ነው? ፍጹማዊ መገኛ ብለን የምንጠራው የአንድ ቦታ ፍጹም የሆነ መገኛው ከምንም ነገር በአንጻራዊነት ሳይቀመጥ የራሱ የሆነ ፍጹማዊ መገኛው ፍጹማዊ መገኛ ብለን እንጠራዋለን። ለምሳሌ በ GPS coordinate ለምሳሌ longitude እና latitude ብለን ብናስቀምጥ የአንድን ነገር መገኛ የሆነ ያክል ዲግሪ north፣ የሆነ ያክል ዲግሪ south፣ የሆነ ያክል ዲግሪ west፣ የሆነ ያክል ዲግሪ east ብለን ብናስቀምጥ ይሄ ፍጹማዊ መገኛ ነው። በቃ የራሱ ብቻ የሆነ መለያ ነው። ያ ነገር ቦታ ካልቀየረ ሁሌም ቢሆን እዛ ነው የሚሆነው። ይሄ ፍጹማዊ መገኛ ይባላል። ሁለተኛው ደግሞ አንጻራዊ መገኛ የሚባለው ነው።
ይሄ ደግሞ አንጻራዊ መገኛ ምንድን ነው? የአንድን ቦታ መገኛ ሌላ ከሚታወቅ ቦታ መገኛ በአንጻር አድርገን ስንናገር አንጻራዊ መገኛ ይባላል። ለምሳሌ የአንድ ሰው መኖሪያ ቤቱን መናገር ቢፈልግ፣ አንድ ሰው የሆነ መኖሪያ ቤቱን ለአንድ ለማያውቅ ሰው መናገር ቢፈልግ እና አቅጣጫ መጠቆም ቢፈልግ አሁን በ90 ዲግሪ north፣ በ60 ዲግሪ south፣ በምናምን ዲግሪ north እና west እና east እና ብሎ በ longitude እና በ latitude በ GPS አይናገርም። ምክንያቱም ስለማይመች፣ ይህንን የሚያውቅ ሰው በጣም ጥቂት ስለሆነ ማለት ነው። ይልቁንም ምን ብሎ ይናገራል? ከእከሌ ህንፃ ጀርባ፣ ከእንትን ድልድይ በስተጀርባ፣ ከእንትን እንትን ወደ ቀኝ፣ ከእንትን በስተግራ በኩል፣ ከእንትን ወደ ግራ ወደ ቀኝ ተብሎ ይነገራል ማለት ነው። ስለዚህ ይሄ ምን ይባላል? አንጻራዊ መገኛ ይባላል። የአንድን ቦታ መገኛ ከሌላ ከሚታወቅ famous ከሆነ ህንፃ ሊሆን ይችላል፣ ድልድይ ሊሆን ይችላል፣ ፎቅ ሊሆን ይችላል። ወደ ገጠራማ አካባቢ ደግሞ ከሆነ ተራራ ሊሆን ይችላል፣ ወንዝ ሊሆን ይችላል። ወንዙን ተሻግረህ በስተግራ በኩል ለ10 ደቂቃ ስትመጣ ታገኘኛለህ። በቃ እንደዚህ እየተባለ በአንጻራዊነት ከሚታወቅ የ landmark የመሬት አቀማመጥ በአንጻራዊነት አቅጣጫን ስንናገር አንጻራዊ መገኛ ተብሎ ይጠራል ማለት ነው። ፍጹማዊ መገኛ ደግሞ ማለት በፍጹም የራሱ ብቻ የሆነ፣ ከሌላ ከምንም ነገር ጋር ሳናነጻጽር ሁሌም ቢሆን የራሱ የሆነ መገኛ ማለት ነው። ይሄ እንደውም ሌላ ጥሩ ምሳሌ የሚሆነው ለፍጹማዊ መገኛ ኢትዮጵያ ውስጥ አልተለመደም እንጂ በውጭ ዓለማቶች እናንተ ያላችሁበት ይኑር አይኑር አላውቅም፣ ሁሉም መንገድ street የራሱ ስም አለው። ሁሉም መገንጠያ የራሱ ቁጥር መለያ ኮድ አለው እና simply የአንድን ከምትሳፈሩበት መሳፈሪያ ከ cab ይሄ ከታክሲዎች ጀምሮ ሁሉም በ street በምን እስከ ቤታችሁ ድረስ በመለያ መናገር ትችላላችሁ። ስለዚህ ከእንትና ጀርባ፣ ከእንትን ፎቅ ፊት ለፊት፣ ከእንትን በስተግራ ማለት አይጠበቅባችሁ። የቦታችሁን አድራሻ exact አድራሻ ትናገራላችሁ፣ እዛ ጋር ይጥላችኋል። ስለዚህ ይሄ ፍጹማዊ መገኛ ይባላል። የቦታችሁ መለያ አድራሻ ነው። ያ ግን የማይታወቅ ከሆነ በአንጻራዊነት ከሚታወቁ ነገር አንጻር ደግሞ አድርጋችሁ ስትናገሩ ይሄ ምን ይባላል? አንጻራዊ መገኛ ተብሎ ይጠራል ማለት ነው። ስለዚህ እሺ፣ እዚህ ላይ ጥያቄ ያላችሁ? እዚህ ላይ ጥያቄ ያላችሁ? የለም? በጣም ጥሩ፣ በጣም ጥሩ። እሺ፣ ስለዚህ በምስራቅ አፍሪካ አንጻራዊ መገኛ ስታጠኑ የየብስና የውሃ አካላትን በክልሉ መገኛ ጋር ያላቸውን ግንኙነት ታነጻጽራላችሁ ማለት ነው። ስለዚህ አሁን እንዳልኳችሁ ትናንሽ ቤቶችን ስትናገሩ፣ ሰፈሮችን፣ መንደሮችን ለመናገር ብትፈልጉ ከተራራው በስተጀርባ ያለው መንደር የኔ መንደር ነው እያላችሁ መናገር ትችላላችሁ። ግን ለሀገር ሲሆን አንድን አገርን፣ አንድን ክልልን፣ ማለትም አሁን ለምሳሌ ምስራቅ አፍሪካን መጠቆም ስትፈልጉ በአቅጣጫ ከፎቅ አንጻር መናገር አትችሉም። ከውሃ አንጻር፣ ከተራራ አንጻር መናገር አትችሉም። ለምን? ሀገራቶች በጣም ትላልቅ ናቸው። ስለዚህ እንደ ሀገራቶቹ ከሀገራቶቹ በላይ ትላልቅ የሆኑ የሚታወቁ አካላቶችን መጥቀስ ይኖርባቸዋል ማለት ነው። ለዛ ምስራቅ አፍሪካንም ሆነ ማንኛውንም ሀገር አቅጣጫ አንጻራዊ አቅጣጫ መጠቆም ስንፈልግ ምን እንጠቀማለን ማለት ነው? በዛ አካባቢ ያሉ ትላልቅ የውሃ አካላትን ወይም ደግሞ ሌሎች ሀገራቶችን፣ ሌሎች የሀገራት ክልሎችን ተጠቅመን አቅጣጫውን መጠቆም እንችላለን ማለት ነው። ስለዚህ ይሄን አቅጣጫ ደግሞ ስንጠቁም እንደ መኖሪያ ቤት እንደ እንትን በስተጀርባ፣ በስተፊት ለፊት፣ በግራ፣ በቀኝ፣ ወደ ጎን ማለት አይቻልም። ግዴታ ሁሉንም የሚያስማማ አቅጣጫ መንገዶችን መጠቀም አለባቸው። እነሱም ደግሞ ቅድም መጀመሪያ ስንጀምር የተነጋገርንባቸው ሰሜን፣ ደቡብ፣ ምስራቅና ምዕራብ። ወደ ላይ ከሆነ ሰሜን፣ ወደ ታች ከሆነ ደቡብ፣ ወደ ጎን ከሆነ ምስራቅ፣ ወደ ቀኝ ከሆነ ምስራቅ፣ ወደ ግራ ደግሞ ከሆነ ምዕራብ ብለን እነዚህ አራቱን እንጠቀማለን ማለት ነው። ስለዚህ እነዚህ ደግሞ መስመር ላይ ቀጥታ ደግሞ ካላረፈ፣ አሁን ወደ ግራ ወደ ቀኝ ካልሆነ፣ ቀጥታ ወደ ግራ ካልሆነ፣ ወደ ላይ ወደ ታች ካልሆነ፣ ግን መሀል ላይ ቢሆን፣ አሁን ልክ እንደምትመለከቱት እዚህ diagonally እዚች ጋር ቢሆን ምን እንለዋለን? ከሰሜንና ከምስራቅ መሀል ስላለ ሰሜን ምስራቅ ብለን እንጠራዋለን ማለት ነው። መሀል ላይ ሲሆን፣ ወደዚህ ወደ ታች መሀል ላይ ደግሞ ከሆነ ምን እንለዋለን? ደቡብ ምስራቅ። ወደዚህ ከሆነ ደቡብ ምዕራብ፣ ወደዚህ ደግሞ ከሆነ ሰሜን ምዕራብ። ስለዚህ ሁሌም ቢሆን ቀድሞ የሚመጡት ወይ ሰሜን ወይ ደቡብ ናቸው። ከዛ በማስቀጠል ሌላኛውን አያይዞ የመጣውን ሰሜን ምስራቅ፣ ደቡብ ምስራቅ፣ ሰሜን ምዕራብ፣ ደቡብ ምዕራብ ብለን እንጠራቸዋለን ማለት ነው። ስለዚህ እነዚህ ንዑስ አብይ አቅጣጫዎች ተብለው ይጠራሉ። ለምን? ንዑሶች ክፍልፋዮች ስለሆኑ።
እነዚህ ዋና ዋናዎቹ ሰሜን፣ ደቡብ፣ ምዕራብ እና ምስራቅ ደግሞ የምንላቸው አብይ አቅጣጫዎች ብለን እንጠራቸዋለን ማለት ነው። እሺ፣ ስለዚህ እዚህ ላይ ጥያቄ ያላችሁ? እዚህ ላይ ጥያቄ ያላችሁ ስለ እነዚህ ስለ አብይ አቅጣጫዎችና ንዑስ አብይ አቅጣጫዎች፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አብይ አቅጣጫዎች፣ ሰሜን ምስራቅ፣ ሰሜን ምዕራብ፣ ደቡብ ምስራቅ፣ ደቡብ ምዕራብ ንዑስ አብይ አቅጣጫዎች፣ እነዚህ ስምንቱን አንጻራዊ መገኛ የምንጠቀምባቸውን አቅጣጫዎች ለእነዚህ ላይ ጥያቄ ያላችሁ ያለ?
መምህር ይቅርታ፣ ልጆች እየጠራው ነበር እና ከገቡ ብዬ እዚህ ጋር ግን ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብሎ ሰሜን፣ ምዕራብ እነዚህኞቹ አራቱ በቀይ በቀይ ያሉት እነሱ የሰሜን፣ የምዕራብ፣ የደቡብን ለመግለጽ ነው።
Okay፣ እነሱ ደግሞ አሁን ለምሳሌ እሺ በአንድ ምሳሌ ላስረዳችሁ።
የተቀመጠው።
እሺ፣ በጣም ጥሩ። እስኪ በእንትን ላሳያችሁ። እሺ፣ ስለዚህ አሁን አቅጣጫ እንዳልኳችሁ ያው trackpad ኤን ስላላስኩኝ ትንሽ እንትን ሊል ይችላል። እሺ፣ ስለዚህ አሁን አቅጣጫን ስንጠቁም ወይንም ደግሞ የአንድን ነገር አቅጣጫ ከሌላኛው ነገር አንጻራዊነት አድርገን አቅጣጫን ስንጠቁም የምንጠቀምባቸው ናቸው። ለምሳሌ እዚች ጋር አንድ ሳጥን አለ። ይሄ ሳጥን አለ እንበል። ይሄ ሳጥን አለ። እዚች ጋር ደግሞ አንድ ኮከብ አለ እንበል። እሺ፣ ስለዚህ አሁን ኮከቡን ከሳጥኑ አንጻር በምን አቅጣጫ ነው የሚገኘው ብላችሁ ኮከቡ ከሳጥኑ አንጻር በምን አቅጣጫ ይገኛል ከተባለ ወደ ላይ ስለሚገኝ ምን እንዳለን በስተ ሰሜን ብለን እንጠራዋለን። ለምን? ኮከቡ ወደ ላይ ስላለ፣ ወደ ላይ ከሆነ ሰሜን ብለናል አይደለ? ስለዚህ ትክክል በስተ ሰሜን ብለን እንጠራዋለን ማለት ነው። እሺ፣ ኮከቡ እዚች ጋር ቢሆንስ ምን እንለዋለን?
ምስራቅ።
ትክክል፣ በስተ ምስራቅ ብለን እንጠራዋለን ማለት ነው። ስለዚህ ኮከቡ ከሳጥኑ በስተ ምስራቅ አቅጣጫ ይገኛል ወይንም ኮከቡን ለማግኘት ከሳጥኑ በስተ ምስራቅ አቅጣጫ ተጓዙ ብሎ መጠቆም እንችላለን ማለት ነው። እሺ፣ እዚች ጋር ቢሆንስ?
በስተ ምዕራብ።
በስተ ምዕራብ፣ ትክክል። ስለዚህ ይሄንንም ደግሞ ለመግለጽ በስተ ምዕራብ አቅጣጫ ተጓዙ ብለን እንጠቅሳለን ማለት ነው። ስለዚህ እነዚህ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የምንላቸው ዋና ዋናዎቹ ናቸው። ግን እንግዲህ ግዴታ መሀል ላይ ሁን፣ ጥግ ላይ ሁን፣ በቀኝ ሁን፣ በግራ ሁን ማለት አንችልም። እዚች ጋር ቢሆንስ ችግሩ አሁን እዚህ ነው። እዚች ጋር ቢሆንስ ኮከቡ ያለው መሀል ላይ ቢሆንስ፣ ወደ ላይም ባይሆን ወደ ግራም ባይሆን ወደ ቀኝም ባይሆን መሀል ላይ ቢሆንስ ምን ልንለው ነው ነው ጥያቄው የሚያነሳው ማለት ነው። ስለዚህ ጥያቄ የሚያነሳው ኮከቡ እዚች ጋር ቢሆን ወደ ላይ ቢሆን ሰሜን እንለዋለን፣ ወደዚህ ቢሆን ምስራቅ እንለዋለን። መሀል ላይ ቢሆንስ? ስለዚህ መሀል ላይ ከሆነ ደግሞ ምን እንለዋለን ማለት ነው? ሰሜን ምስራቅ ብለን እንጠራዋለን። ለምን? ከሰሜንና ከምስራቅ መሀል ላይ ስለሚገኝ ሰሜን ምስራቅ አቅጣጫ ብለን እንጠቁመዋለን ማለት ነው። ገባሽ? ረዳሽኝ?
በትክክል በደንብ ግልጽ ሆኖልኝ። ኧረ በትክክል።
ስለዚህ ልክ በዚህ መልኩ እንጠራቸዋለን ማለት ነው። በዚህ መልኩ ሰሜንና ምስራቅ መሀል ላይ ከተገኘ የሆነ ነገር ከዚህ ይሄ ነገር በስተ ሰሜን ምስራቅ ይገኛል። ደቡብና ምስራቅ ላይ ከተገኘ በስተ ደቡብ ምስራቅ ይገኛል። ደቡብና ምዕራብ ላይ ከተገኘ በደቡብ ምዕራብ። ይሄ አሁን ያው ወደፊት በደንብ እየተለማመዳችሁ ስትመጡ ጭራሽ ይሄንን ምስል ማየትም ሳይጠበቅባችሁ ወዲያው ማወቅ ትጀምራላችሁ። አቅጣጫውን ጭንቅላታችሁ ላይ በደንብ ሲገባ ማለት ነው። እና ሰሜንና ምዕራብ ላይ ከተገኘ እዚች ጋር ከተገኘ simply ሰሜን ምዕራብ ነው ይባላል። ይሄ ከሆነ ሰሜን ምስራቅ ነው፣ ሰሜን ደቡብ ምስራቅ ነው፣ ደቡብ ምዕራብ ነው ብለን መናገር እንችላለን ማለት ነው። እሺ፣ ሌላስ ጥያቄ አለ? I think meeting ኣችን ሊቋረጥ ነው መሰለኝ። Zoom 40 ደቂቃ ሲሞላ Zoom ይዘጋብናል። ስለዚህ ተመልሳችሁ ትገባላችሁ ሲቋረጥ። ጥያቄ አለ እዚህ ላይ? ሌላ ጥያቄ የለም?